ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 25 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አፋብሃ በምስራቅ አማራ ቀጠና ሰባት የብልጽግና ሰዎችን በቁጥጥር ስር መዋሉን አስታውቋል። የፋኖ አመራሩ ያስተላለፈው መልእክት አለም። ዝርዝር የግንባር መረጃዎችን ይዘናል። አብይን ለማናገር ከትግራይ የመጡት የሃይማኖት አባቶች ከፍተኛ እንግልት እንደደረሰባቸው ገልጸዋል። የሃይማኖት አባቶችን ንግግር ይዘናል። በጀኔራል ፍስሐ ማንጁስ የሚመራው የትግራይ ሰላምና ጸጥታ ቢሮ ስምረት ፓርቲ አጠቃን ማለቱን ተከትሎ ጌታቸው ምላሽ ሰጥተዋል። ዶናልድ ትራምፕ አብረን ለመስራት ዝግጁ ነን ሲሉ ለኤርትራው ፕሬዝዳንት መልእክት ልከዋል። ኢራን 1.5 ሚሊዮን አፍጋናውያንን አንዳንዶቹን የእስራኤል ሰላዮች ናቸው በሚል አባራለች። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አፋብሃ በምስራቅ አማራ ቀጠና ሰባት የብልጽግና ሰዎችን በቁጥጥር ስር መዋሉን አስታወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር ክፍለ ጦር በሶስት ግንባር ትንቅንቅ ሲያደርጉ ውለው ታላቅ ድል ተጎናጽፈዋል። በሰኮሩ ቀጠና የበላይ ዘለቀ ምሽግና አበበሪ እንዲሁም በጎረንጅ ቀጠና ጎለሌ ወገንን ለማፈን የመጣን የአብይ አህመድ ሰራዊት ላይ ከፍተኛ የሆነ እርምጃ ለመውሰድ ተችሏል ብሏል ክፍለ ጦሩ። ክፍለ ጦሩ ከጧቱ 12 ሰዓት በሰኮሩ ቀጠና ቦረቦር የበላይ ዘለቀ ምሽግ ከተባለ ቦታ 2 ዙ 23 ጭኖ የገባ ኮማንዶ ተብዬ ሰራዊት ላይ በደፈጣ በመጠበቅ አይቀጡ ቅጣት በመቅጣት ወደ መጣበት የመለሰው ሲሆን፣ በተመሳሳይ ሰኮሩ ማከፍታ ቆረጣ በመግባት አገዛዙ ላይ ቁሳዊና ሰብአዊ ጉዳት ማድረስ ተችሏል። በዛሬው ውሎ በነበረው ተጋድሎ በቦረቦር በላይ ዘለቀ ምሽግ ላይ 15 ያገዛዙ የጸጥታ ኃይሎች እስከ ወዲያኛው ሲሸኙ በርካታው ቁስለኛ በሁለት አምቡላንስ ይዞ ሲሮጥ በማከፍታ ቆረጣ የገባ ኃይል የጠላት ቁስለኛ የያዙ አምቡላንሶችን ሊያጅብ የመጣውን ድጋሜ ሙትና ቁስለኛ በማድረግ የብልጽግናን ኃይል አፍኖ ይገኛል። ውጊያው እንደቀጠለ መሆኑንም ክፍለ ጦሩ አሳውቀዋል። በተመሳሳይ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጀኔራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር በኩልመስክ ከተማ የኖሩ የነበሩ ሰባት ያገዛዙ አገልጋይ ቅጥረኞችን በቁጥጥር ስር አውለዋል። ሐምሌ 24 2017 ዓ.ም ሌሊት ላይ ተከዜ ክፍለ ጦር በወሰደው ኦፕሬሽን የብልጽግና መከላከያ ሰራዊት ከምሽጉ እንዳይወጣ ጥቃት በመፈጸም መፈናፈኛ በማሳጣትና ላስታ ወረዳ ኩልመስክ ከተማ በመግባት ለአገዛዙ እያገለገሉ የነበሩ ሰባት ግለሰቦች በቁጥጥር ስር የዋሉት ግለሰቦች ተከታታይ ምክር ቢሰጣቸውም ባለመስማት ከድርጊታቸው ያልታቀቡ መሆኑና የብልጽግና መከላከያን አምነው እየኖሩ የነበሩ ሲሆን አገዛዙ እንደማያድናቸው በማወቅ መሰል ድርጊት የሚፈጽሙ ግለሰቦች ከድርጊታቸው እንዲታቀቡ ሲል የክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ አሳስበዋል። በሌላ በኩል አፋብሃ በላይ ዘለቀ እዝ ደጃዝማች አራተኛ ኮር ጎቤ ክፍለ ጦር አመራር አባላት ውስጥ የመዋቅር ሽግግር ተደርጓል። በዚህም መሰረት የአርበኛ ጎቤ መልኬ ልጅ አርበኛ አንተነ ጎቤ መልኬ የክፍለ ጦሩ ዋና አዛዥ ሆኗል። ከዚህ በፊት በክፍለ ጦሩ ስር የዋግሹም ብርጌድን በመምራት በርካታ ጀብዶች ፈጽመዋል። የክፍለ ጦር አመራር ኮሚቴ በመሆንም ለ6 ወራት ያህል አገልግሏል። ሌሎች መደቦችም ማሻሻያ ተደርጎባቸዋል። ይህ በእንዲህ እንዳለ የአማራን ሕዝብ ለማጥፋት ከትናንት እስከ ዛሬ ከአያት እስከ ልጅ ልጃቸው ድረስ የሚተጉ የሚታትሩና አማራው ሰላም ካገኘ የሚያማቸው ሶስት ኃይሎች አሉ ሲል የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ ገልጸዋል። የመጀመሪያ ሲል የጠቀሳቸው ጫካ መንጣሪዎች የሚል ስያሜ የሰጣቸውን አካላት ነው። እነዚህ አካላት በየዘመኑ የአገሪቱን መንበር ስልጣን የሚቆናጠጡ ሁሉ የኃይል መለኪያ፣ የስልጣን ማሳያ፣ የጥላቻ መስፈሪያቸው፣ የውሸት ቂም መወጫቸው የሚያደርጉት አማራውን መግፋት፣ አማራውን ያለውን ማሳጣት፣ ለም መሬቱን መውረር፣ ማፈናቀል፣ መጨፍጨፍ፣ ከጥቅም ማግለል፣ መናቅ፣ ማንቋሸሽ፣ ከከፍታው ማውረድ፣ እንዲጠላ ማድረግ፣ የውሸት ታሪክ መፍጠር፣ ለጥቅምና ፍላጎታቸው ማስፈጸሚያ ብቻ አማራውን መማገድ፣ ሌላም ሌላም ሲያደርጉት ኖረዋል ብለዋል። በዚህም በሰራት ሀገሩ ተንሰራፍቶ የሚኖረውን ጫካውን አማራን መመንጠር ግንባር ቀደም ግብራቸው ያደረጉት ጠላቶች ናቸው በማለት አብራርተዋል። ሁለተኛዎቹ ደግሞ ዋርካ ቆራጮች ያላቸው ናቸው። እነዚህ ኃይሎች ኢትዮጵያኒስት የሚል ቅጽል ስም ያላቸው የመሰብሰባቸው ዋና ግብ በአማራ ስም የተደራጁ ውጤቱን ጸረ አማራ የማድረግ የሆነ የአማራውን የሰው ሀብት፣ የአማራውን የተፈጥሮ ሀብት ለጸረ አማራ ስብስባቸው ውጤት ማድረግ የሆነ የአማራውን መራር ትግል ምክንያት ለግልና ጸረ አማራ ውጤታቸው የሚጠቀሙ፣ አማራ ትንሽ የድርጅት አስኳል ለመፍጠር ሲሞክር እርሷን ለማፍረስ ሰማይ የሚቧጭሩ፣ አማራው የተሻለ የወደፊት መሪ ያበቀለ ሲመስላቸው ከአበባው የሚቀነጥሱ፣ እነርሱ ሳያውቁት ወይም አምልጧቸው ወይም አቅቷቸው የሆነ ኃይል ድርጅት ንቅናቄ መሪ ሆነው የሚያገኙትን ዋርካ በመጥረቢያ ቆርጦ ለመጣል ዋርካውን ከበው የሚገዘግዙ ዋርካ ቆራጭ ኃይሎች ናቸው ሲል ያብራራል ፋኖ ማርሸት። ሸንጉጎች ደግሞ ሶስቶቹ የአማራ ጠላቶች ናቸው ይላል ቃል አቀባዩ። እነዚህ ኃይሎች አማራው የደም እንባ ሲያነባ እነርሱ ያዞ እንባ የሚያነቡ፣ አማራው ሲደግስ እኛ ካላጋፈር ነው በሚል አምባጓሮ የሚያነሱ፣ በአማራው ደካማ ጎን በመግባት በአታላይነትና በአስመሳይነት የተካኑ፣ ትንሽ ያለቻቸውን እውቀት ለክፋት ለተንኮል የሚያውሉ፣ በሰርጎ ገብነት ወደር የማይገኝላቸው ሸንጎች ናቸው ብሏቸዋል። አዲሱ ትውልድ ሶስቱንም ጠላቶቹን ለመጨረሻ ጊዜ ከአማራው ጫንቃ ላይ ለማውረድና ለማራገፍ በአንድ ገጥሟቸዋል ያለው ማርሸት ማሳረጊያው ጠመንጃ በመሆኑ ላይመለሱ ይሸኛሉ፣ ላያቆሽሹን ይጸዳሉ፣ ላይረብሹን ዝም ይደረጋሉ ሲል መልእክቱን ቋጭተዋል። አብይን ለማናገር ከትግራይ የመጡት የሃይማኖት አባቶች ከፍተኛ እንግልት እንደደረሰባቸው ገለጹ። አብይ አህመድና የትግራይ ኃይሎች ከ2 ዓመት እረፍት በኋላ ወደ ጦርነት ለመግባት በከፍተኛ ሁኔታ እያሟሟቁ መሆኑ ይታወቃል። ለዚህም ሁለቱም አንዱን በተንኳሽነትና በጸባጫሪነት እየከሰሱ ይገኛሉ። አብይ የትግራይ ኃይሎችን ከፍለው በታጣቂ ቡድንና በፖለቲካ ድርጅት ሲያደራጁ፣ ህወሓት ደግሞ ከኤርትራ መንግስት ጋር አጋርነት እንደፈጠረ እየተነገረ ነው። ታዲያ ሁለቱም አካላት ለፕሮፓጋንዳና ለድህረ ጦርነት ቅስቀሳ ይመቻቸው ዘንድ ሰላም ፈላጊ መስለው ቀርበዋል። በዚህም አብይ የሃይማኖት አባቶችን፣ የአገር ሽማግሌዎችንና አባገዳዎችን ፖለቲካዊ ካባ አልብሰው ወደ መቀሌ ልከዋል። ህወሓት ደግሞ በክልሉ ያሉ የሃይማኖት አባቶችን በተመሳሳይ ወደ አብይ ሸኝተዋል። ልዩነቱ ግን ወደ መቀሌ ያመሩት አባቶች በህወሓት ሰዎችና ጀኔራሎች አቀባበል ተደርጎላቸው ውይይታቸው ውጤታማ ይሁንም አይሁንም ወደ አዲስ አበባ ተመልሰዋል። በአንጻሩ አብይ አህመድን ለማናገር ከትግራይ የመጡት አባቶች በሆቴል ውስጥ ተዘግቶባቸው እንግልት ሲደርስባቸው እንደነበር ገልጸዋል።
በመንበረ ሰላማ ተልከን መጥተን ነበር። መንበረ ሰላማ ልኮን ማለት ነው። ከትግራይ ተወክለን ብዙ መከራ ነው ስቃይ ነው የደረሰው። ትናንትና በሰኞና ማክሰኞ፣ ሮብ ለ3 ቀን ያህል ከአዲስ አበባ ከአንድ ፎቅ እንዳንወጣ ተከልክለን ትታሰራላችሁ፣ ቶሎ ብላችሁ ውጡ እየተባለ እኛ ይሄን ነው ምክንያት ዋኮት ጠቅላይ ሚኒስትር ሁላችን ሁሉ የኢትዮጵያ ሕዝብ እርስዎ ነው የሚያስተዳድሩት እና ወደ ቤታችን ልንገባ።
የእስር ማስፈራሪያ ደርሶብን ተሰቃይተናል የሚሉት የሃይማኖት አባቶቹ ዘረኛው መንግስት የቤተ መንግስቱ በር ላይ እንዳንደርስ አድርጎናል ብለዋል።
ነገር ግን ለጠቅላይ ሚኒስትር እንዳናገኝ ተከልክለናል። ወደ ደጃፉም ዘወር እንዳንል ከአንድ ሆቴል ተዘግተን ቆይተን በስንት መከራ በረቡዕ ነው ትናንትና በረራ አድርገን ወደዚህ የገባነው። ህዝቡ ማስተዳደር ያቃተው ዘረኛ የሆነ ለትግራይ ህዝብ የበደለ በተለየ መልኩ የጨፈጨፈ አሁን ወደ ቤቱ እንዳይመለስ የከለከለ መንግስት አለ እዚህ አዲስ አበባ። ይህ መከራስ ማን ነው ያመጣብን? የግብፅ መንግስት ነው ወይስ ከአረብ የመጣ መንግስት ነው? አይደለም እኮ። በራሳችን የወለድናቸው፣ እኛ ያስተማርናቸው፣ በእኛ ባጀት የተማሩ እኮ ነው ያፈናቀሉን። ብልጽግና የሚመራው መንግስት ነው ያፈናቀለን፣ የዘረፈን፣ የገደለን፣ ያስገደለን።
ላለፉት 5 ዓመት ወደ ቤታችን እንድንመለስ የከለከለን ፋኖ ወይም የአማራ ህዝብ አይደለም፣ የብልጽግናው አገዛዝ ነው ሲሉም ገልጸዋል።
ወደ ቤታችን እንዳንመለስ ለ5 ዓመት ያህል ማን ነው የከለከለን? ፋኖ ነው ወይስ የአማራ ህዝብ ነው? አይደለም። አብሮ እኮ ኖሮናል። ብልጽግና መንግስት የሚመራው መንግስት ነው። አሁንም እንዳንመለስ ወደ ቤታችን እንዳንገባ ተደርጎ የማያውቅ በኢትዮጵያ ውስጥ ከቤትህን ውጣ የሚል መንግስት አይተን ሰምተን።
በጀነራል ፍስሐ ማንጁስ የሚመራው የትግራይ ሰላምና ጸጥታ ቢሮ ስምረት ፓርቲ አጠቃን ማለቱን ተከትሎ ጌታቸው ምላሽ ሰጡ። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ባዛት በተባለው አካባቢ በሰፈረው የህዝባዊ ወያነ ሓርነት ትግራይ ኃይል ላይ ጥቃት አድርሰዋል ሲል መክሰሱን መዘገባችን ይታወሳል። ቢሮው ሐሙስ ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አንዳይ ክንዲያ የተባለ መሆኑንም ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች የሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ ጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉት ታጣቂዎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ የተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሰዋል። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ሕልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞ ተደርገዋል። ተቃውሞው ወደ ሌሎች አካባቢዎች እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል። ዶናልድ ትራምፕ አብረን ለመስራት ዝግጁ ነን ሲሉ ለኤርትራው ፕሬዝዳንት መልእክት ላኩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትናንት በስቲያ ጁላይ 30 2025 በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ በአሜሪካና በኤርትራ መካከል በሀቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ አገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያው ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመለክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። ኢራን 1.5 ሚሊዮን አፍጋናውያንን አንዳንዶቹን የእስራኤል ሰላዮች ናቸው በሚል አባረረች። ኢራን ከሀገራቸው ግጭትን ሸሽተው ወደ ግዛቷ የገቡ ከ4 ሚሊዮን በላይ ሰነድ የሌላቸውን አፍጋናውያንን አስተናግዳለች። ለወራት ግን ወደ ሀገራቸው የመመለስ ጥረቷን አጠናክራ ቀጥላለች። በመጋቢት ወር ህጋዊ ሰነድ የሌላቸው በፈቃደኝነት አገሪቱን ለቀው እንዲወጡ እስከ ሐምሌ ድረስ የሚቆይ ቀነ ገደብ ተሰጥቷቸው ነበር። ነገር ግን በሰኔ ወር ከእስራኤል ጋር ባደረጉት የ12 ቀናት ጦርነት የተነሳ ባለስልጣናቱ የብሔራዊ ደህንነት ስጋት መሆናቸውን በመግለጽ በመቶ ሺዎች የሚቆጠሩ አፍጋኒስታውያንን በግዳጅ ወደ ሀገራቸው ልከዋል። የተባበሩት መንግስታት ድርጅት በሐምሌ ወር መጀመሪያ ላይ በየቀኑ ወደ 50 ሺህ የሚጠጉ አፍጋኒስታናውያን ወደ ሀገራቸው ለመመለስ አስቸጋሪ ጉዞ እንደሚያደርጉ አስታውቀዋል። አሊ አህመድ የኢራን ባለስልጣናት ገንዘቡንና ስልኩን በመቀማት ለመመለስ ቤሳቤስቲን አልነበረኝም ሲል ተናግሯል። አሊ በኢራን ውስጥ ለ2 ዓመት ተኩል ያህል ኖሯል። የኢራን እርምጃ አፍጋኒስታናውያንን ከእስራኤል የስለላ ድርጅት ሞሳድ ጋር ይሰራሉ ከሚል ሰፊ ውንጀላ በኋላ የመጣ ነው። የኢራን መገናኛ ብዙሃን የፖሊስ ምንጮችን ጠቅሰው አንዳንድ ግለሰቦች ሲሰልሉ ተይዘዋል ሲሉ ዘግበዋል። አንድ ስሙ እንዳይጠቀስ የፈለገ ግለሰብ ለቢቢሲ ኒውስ አፍጋን በተደጋጋሚ በሰላይነት እንወነጀላለን በሚል ወደ የትኛውን ቦታ ለመሄድ እንፈራለን ብለዋል። ግለሰቡ እንደሚለው ከሆነ እናንተ አፍጋኒስታኖች ሰላዮች ናችሁ፣ ለእስራኤል ትሰራላችሁ ወይም በቤታችሁ ሰው አልባ አውሮፕላኖችን ትሰራላችሁ የሚሉ ውንጀላዎች ሁሌም ይቀርብባቸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አማካሪ ሆነው ያገለገሉት ባርኔት ሩቢን ቴሄራን ከእስራኤል ጋር ባደረገችው ጦርነት ለታየባት ድክመት የጦስ ዶሮ ትፈልጋለች ብለዋል። የኢራን መንግስት በደህንነት ተቋሙ ውድቀት በጣም አፍሯል። ይህም የሚያሳየው በኢራን የእስራኤል የስለላ ቡድን በጣም ዘልቆ መግባቱን ነው ብለዋል። ስለዚህ የሚወነጅሉት ሰው መፈለግ ነበረባቸው። ተቺዎችም የስለላ ውንጀላው መንግስት ህጋዊ ሰነድ የሌላቸውን አፍጋኒስታናውያንን ለማስወጣት ላለው እቅድ ህጋዊ ሽፋን ለመስጠት ነው ይላሉ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።